ومن أحسن قولا ممن دعا إلى الله
የማለዳ ስንቅ።
የአይሻ ዕድሜና እውነታ ክፍል 3። ባለፉት ሁለት ክፍሎች የአይሻን ለአቅመ ሔዋን puberty መድረሷንና ልጃገረዶችን በልጅነት ዕድሜያቸው ማግባት በጥንታውያን ሃይማኖቶችና በታሪክ ውስጥ በሰፊው የሚታወቅ ልማድ መሆኑን አይተናል። ከ300 ዓመታት በፊት በታላላቅ ሀገራት ውስጥ እንኳ አንዲት እንስት በጋብቻ ለጾታዊ ግንኙነት በቂ ናት ተብሎ ከስምምነት የተደረሰው አብዛኞቹ ሀገራት ዘንድ በ10 ዓመት ዕድሜ ነው። በታሪክ የጋብቻ ዕድሜ ከ6 ወደ 10 ብሎም ወደ 16 ከፍ የተደረገው እንደ አውሮፓውያን አቆጣጠር ከ1890 AD በኋላ ነበር። ከዚያ በፊት የነበረው ትንሹ የጋብቻ ዕድሜ 3 ዓመት ሲሆን ይህም በአይሁዳውያን ሃይማኖት ውስጥ የተቀመጠ ትዕዛዝ ነው። ከህንዶች ቅዱሳት መጽሐፍ ውስጥ አንዱ የሆነው መሃብሃራታ የ20 ዓመት ጎልማሳ ወንድ የ7 ዓመት ልጃገረድ ማግባት እንዳለበት ያዛል። በክርስትናው ዓለምም የ90 ዓመት አዛውንት የሆነው ዮሴፍ ማርያምን ገና በ12 ዓመቷ እጮኛ እንዳደረጋት በያዕቆብ ራእይና በታሪክ ተጽፏል። በመካከለኛው ክፍለ ዘመንም በክርስቲያን ግዛቶች ውስጥ ሴቶች ገና በልጅነት ዕድሜያቸው እንደሚያገቡ ታሪክ ያስረዳናል። በታሪክ ይህ ጋብቻ የተለመደ ቢሆንም ነቢዩ መሐመድ ግን ሰለላሁ ዐለይሂ ወሰለም አይሻን በ9 ዓመቷ ያገቧት ዝም ብለው ያለ ምክንያት አይደለም። ምክንያቱን የጠየቃችሁኝ እንደሆነ አንደኛ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተደጋጋሚ ነቢያዊ በሆነው ህልም ራእይ አይሻ የወደፊት ሁለቱም ዓለም ሚስቱ እንደምትሆን ይመለከቱ ነበር። ቡኻሪ በዘገበው ሐዲስ መጽሐፍ 91 ሐዲስ ቁጥር 30 ላይ መልአኩ ጅብሪል አኢሻን በሐር ጨርቅ ጠቅልሎ ለነቢዩ ሰለላሁ ዐለይሂ ወሰለም በህልማቸው ያሳያቸው ነበር። ትርሚዚ በዘገበው ሐዲስ ላይ ደግሞ በሁለቱም ዓለም ሚስቱ እንደሆነች ነግሯቸዋል። ስለዚህ ጋብቻው ዝም ብሎ የተደረገ ሳይሆን በተደጋጋሚ በተመለከቱት ነቢያዊ ራእይ አማካኝነት እንዲፈጸም የተወሰነ ነው ማለት ነው። ሁለተኛ፣ አኢሻ ረዲየላሁ አንሃ ከየትኛውም ሴት ሶሐቢ በላይ የማሰብ፣ የማስተንተን፣ የማገናዘብ ችሎታ የነበራት የአእምሮ ባልተቤት ነበረች። እርሷ ያላስተማረችው የነቢይ ሶሐባ ደቀ መዝሙር የለም ቢባል እብደት አይሆንም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ምዕመናንን የግል ሕይወታቸውን ከሚስታቸው ጋር በምን መልኩና እንዴት መኖር እንዳለባቸው ለማስተማር አይሻ ሚስታቸው እንድትሆን መርጧል። ምንም ያክል ሌሎች ሚስቶች ቢኖራቸውም የነቢዩን ንግግር፣ ተግባር እንዲሁም ባህሪያቸውን መተረክ ላይ ሌሎቹ ይህን የሚባል ሚና አልተጫወቱም። ከ2200 ሐዲሶች በላይ በመተረክ ከየትኛዋም ሴት ሶሐቢ በላይ መሆን ችላለች። አቢ ሙሳ አልአሽዓሪ እንዲህ ይላል፣ አንድም ሐዲስ ለእኛ ውስብስብ አይሆንም፣ በጉዳዩ ዙሪያ አኢሻን ረዲየላሁ አንሃን ጠይቀን የምታብራራልን ቢሆን እንጂ። ትርሚዚ ዘግበውታል። አኢሻ ረዲየላሁ አንሃ እንደ ሌሎቹ ኡሙል ሙእሚኒን የነቢዩ ሚስት ብቻ ሳትሆን ከነቢዩ ዕውቀትን በመሸመት ለሌሎቹም ጭምር የምታስተላልፍ መምህርት ነበረች። ኢብኑ ዙህሪ እንዲህ በማለት የአኢሻን ምጥቀት ይነግረናል። የአኢሻ ዕውቀት በአንድ ቦታ ቢሰበሰብ እንዲሁም የሁሉም የነቢዩ ሚስቶች ዕውቀታቸው በአንድ ቦታ ቢሆን የእናታችን አይሻ ዕውቀት ይበልጣል። ነቢዩ አይሻን ረዲየላሁ አንሃ ለማግባት የፈለጉት በልጅነቷ በእርሷ ላይ ያስተዋሉትን የማሰብና የማስተንተን ባህሪያቶች ስለወደዱ ከሌሎቹ የበለጠ ዘገባዎችን ማስተላለፍ ላይ ብቁ በመሆኗ በቀላሉ ከግል ሕይወታቸው ጀምራ መለኮታዊ አስተምህሮዎችን ለደቀ መዛሙርቱ እንድትተርክ ነው። በወቅቱ በነቢዩ ላይ ትንሽዬ እንከን እየፈለጉ በግል ሕይወታቸው ሳይቀር ገብተው የሚወቅሱት ቁረይሾች የአይሻን ዕድሜ አንዴም እንኳ አልጠቀሱም፣ አልተቹም። ምክንያቱም በዚያን ጊዜ ይህ የተለመደ ጋብቻ ነውና። በመሆኑም ይህንን እውነታ ይዘን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ ስለመሆናቸው አንድ ሁለት ማረጋገጫዎችን ጠቅሰን እንሰነባበታለን። አንደኛ፣ የእርሳቸው የሕይወት ታሪክና ታላቅ ስብዕናቸው ከነቢይነታቸው በፊት በማህበረሰቡ ዘንድ ያላቸው ትልቅ ክብርና ዝና እንዲሁም ታማኝነታቸው እውነተኛ ነቢይ ስለመሆናቸው ትልቅ ማሳያ ነው። በወቅቱ የነበሩ ጣዖት አምላኪያን እንኳ ታማኝነታቸውን አልካዱ። ከዚያ ይልቅ ከስማቸው ኋላ ሙሐመዱል አሚን ማለትም ታማኙ ሙሐመድ ብለው ይጠሩት ነበር። ሁለት፣ በሕይወት በነበሩበት ወቅት ያደረጉት ድንቅ ተአምራት፣ ለማመን የሚከብዱ ስራዎቹ ለምሳሌ ጨረቃን ለሁለት መክፈል፣ ከጣቶቹ ብዙን ውሃ ማፍለቅ፣ ጥቂትን ምግብ ለብዙዎች መመገብ፣ አይነ ስውራንን ማዳን፣ በጦርነት የተጎዱ ቁስሎችን መፈወስ፣ የኢስራ ወልሚዕራጅ የሌሊት ጉዞ፣ የእንስሳትን ቋንቋ መረዳት፣ በጥቂቱ እነዚህ ይጠቀሳሉ። በሕይወት በነበሩበት ወቅት የተናገሩት ተፈጻሚ ትንቢቶቹ ለምሳሌ ያክል የሂጃዝ ምድር እሳት ከ1256 AD፣ የኮንስታንቲኖፕል ጦርነት ድል 1453 AD፣ ከበድር ጦርነት በፊት ማን የት እንደሚወድቅ መናገር፣ የቢዛንታይኖች ሽንፈት ትንቢት፣ የአረብ እረኞች በህንፃ መፎካከር፣ በግመል መካን የምትዞር ሴት ለማሳየት ያክል ነው። መጨመርም ይቻላል። አራተኛ፣ ወደ እርሳቸው የተወረደው መጽሐፍ ትክክለኛ ነቢይ ለመሆናቸው ትልቁ ማሳያ ነው። ለሰው ልጆች ደህንነት ተብሎ ከአምላክ ዘንድ የወረደው ነገር ሳይበረዝና ሳይከለስ ለዘለዓለም ይቆያል። ቁርአን አላህ ቃል በገባለት መሰረት እስከ ዛሬ ከፊቱም ሆነ ከኋላው ውሸት ሳይገባበት ተጠብቆ እጃችን ላይ ይገኛል። የውሸት መጽሐፍ ቢሆን ኖሮ ልክ እንደ ሌሎቹ ተበራርዞ ቁጭ ባለ ነበር። ይህ ቁርአን ከአላህ ሌላ ዘንድ ቢሆን ኖሮ በውስጡ ብዙ መለያየትንና ግጭት በተገኘበት ነበር። ቅሉ ግን ከአላህ ስለሆነ ከየትኛውም ስህተት ነፃ ሆኖ ይገኛል። በቁርአን ውስጥ የዛሬ 1400 ዓመት በፊት የተጠቀሱት ሳይንሳዊ እውነታዎችና አስገራሚ ትንቢቶቹ መጽሐፉ ከአላህ ዘንድ እንደሆነ ዋነኛ ማሳያዎች ናቸው። የዘመናችን ሙስሊም ያልሆኑ ሊቃውንት እንደነ ዶክተር ስቴገንስ፣ እንደ ፕሮፌሰር ጎተ ስለ ቁርአን እንዲህ ይላሉ። አንድ ሰው ሳይማር እንዴት በስነ ጽሑፍ የረቀቀ ጠቀሜታ ያለውን መጽሐፍ ሊደርስ ይችላል? ታዲያ በዚያ ወቅት ያለ አንዳች ስህተት የትኛውም ሰብአዊ ፍጡር ሊደርስበትም ሆነ ሊያውቅ የማይቻለውን ሳይንሳዊ እውነታዎች እንዴት ሊናገር ቻለ? ሆኖም ብዙውን ጊዜ አዲስ ነገር ስንሻ መጀመሪያ ወደ ቁርአን ዘወር እንላለን። ብዙም ሳይቆይ ይማርከናል፣ እጅጉን ያስደንቃል። በመጨረሻም አክብሮታችንን እንድንሰጠው ያስገድደናል። የቁርአን ዘይቤ እንደ ይዘቱና ዓላማው ከባድ፣ ታላቅ፣ አስፈራሪም ጭምር ነው። ፍጹምና በእውነት እጅግ የላቀ ነው። ስለዚህ ይህ መጽሐፍ በሁሉም ዕድሜዎች ላይ ከፍተኛ ተጽዕኖ ያሳድራል። አምስት፣ በወቅቱ የነበሩት የመጽሐፉ ሰዎች የእርሳቸውን መምጣት ይጠብቁ ነበር። ንጉሥ ሒረቅል እውነተኛ ነቢይ እንደነበሩ መስክሯል። ይሁን እንጂ ለስልጣኑ ሲል ይፋ ማድረግ አልቻለም ነበር። በዚያን ወቅት የአይሁዳውያን ሊቃውንት እንደነ አብደላህ ኢብኑ ሰላም የመሳሰሉ ምሁራን እውነተኛ እንደነበሩ አምነው መስክረዋል። ስድስት፣ አንድ ሰው ነቢይ ነኝ ብሎ የሚነሳው ለዝና፣ ለገንዘብ ወይ ለሴት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስብከታቸውን ጀምረው ተከታይ ማፍራት ሲጀምሩ ጣዖታውያኑ አንተ ሙሐመድ ሆይ፣ ገንዘብ ከሆነ የፈለግከው እንስጥህ፣ ዝናን ከፈለግክ ከበላያችን እንሹምህ፣ ሴትም ከፈለግክ የተከበረችዋን እንዳርህ፣ ግን አምላክ አንድ ነው የሚለውን ነገር አቁም ብለው መደራደሪያ ሲያቀርቡለት ነቢያችን ሰለላሁ ዐለይሂ ወሰለም አልተቀበሉትም ነበር። የእርሳቸው ዓላማ ይሄ ቢሆን ኖሮ ይህንን ወርቃማ ዕድል ባላሳለፉት ነበር። ይህ ለእውነተኝነታቸው ከብዙ ጥቂቶቹ ማሳያዎች ናቸው።